አልነበረውም። በምንም መልኩም ቢሆን ከዚች ገደል፣ ከዚች የተራራ ጫፍ ገደል ስር ተቀምጠን ሞትን መጠበቅ የለብንም። በተገኘ አጋጣሚ ከዚህ ተራራ ጫፍ ተነስተን በጠላት ጦር መካከል እየተዋጋን ለማምለጥ መሞከር አለብን። ይዤላችሁ የመጣሁት መጽሐፍ ማሊክ አምባር የሚል መጽሐፍ ነው። ማሊክ አምባር ከቀንበር እስከ መንበር የሚል መጽሐፍ ነው። በዛ መልኩ ነው የተተረጎመው። ማሊክ አምባር Power and Slavery Across the Indian Ocean። ስለ ጸሎት ይነግሩናል። ከሰዎች ጋር ስለ መግባባት ይነግሩናል። ከሰዎች ጋር አብሮ ስለ መኖር ይነግሩናል። አንድ ሰው ሲያስከፋን፣ አንድ ሰው እንድንጎዳ ሲያደርገን፣ መጥፎ ነገር ሲያደርግብን በምን መልኩ ልናልፈው እንደምንችል፣ እንዲሁም ደግሞ ውስጣዊ ጥበባቸውን ከማካፈል በበለጠ አእምሮአዊና አምላካዊ ጥበብንም እንዲሁ አድርገው ያካፍላሉ። ራስ ካሳ ተዋጊ ወታደሮቻቸውን ሲያዩ ፊታቸው በደስታ ፈካ። ራስ ካሳ ወደ እኔ ዞር ብለው "አየህ ጌታው፣ ኢትዮጵያዊ እንዲህ ነው የሚዋጋው" አሉኝ። እና ቀጥለውም "እያንዳንዱ ኢትዮጵያዊ ሲወለድ ጀምሮ ጀግና ተዋጊ ነው። አንዴ ውጊያ ውስጥ ከገባ በዚህ ምድር ላይ ምንም የሚያቆመው ኃይል የለም" አሉኝ። የኢትዮጵያ ወታደሮች ተከታታዮች፣ ዛሬ በአዲስ ሀሳብ ተገናኝተናል። ከዚህ በፊት አንዳንድ መጽሐፎችን እያነሳው review ሰርቼላችኋለሁ። እንዲሁም ደግሞ ማንበብ የሚገቡን መጽሐፎች በሚል የተወሰኑ መጽሐፎችን እኔ አንብቤያቸው የተጠቀምኳቸው፣ የሰው ልጅ self development ን journey በሚጀምርበት ጊዜ ወይም ደግሞ ራስን የማሳደግ መንገድ በሚጀምርበት ጊዜ ሊጠቀማቸው የሚችሉ የተወሰኑ 10 መጽሐፎችን cite አድርጌያችሁ ወይም ደግሞ እንደ reference ጠቁሚያችሁ ነበር። ያነበባችኋቸው ትኖራላችሁ ወይም ደግሞ የተጠቀማችሁባቸው ትኖራላችሁ። በዛው መጠን ደግሞ እነዛን ቪዲዮዎች አይታችሁ ከቪዲዮ ጋር የተገናኘ ሀሳብ ውስጣችሁ መልካም ነገር የፈጠራችሁም ትኖራላችሁ። ከዛ በመነሳት ደግሞ ዛሬ ላደርግ ያሰብኩት ምንድን ነው፣ በጣም ስለ ኢትዮጵያ history ማወቅ አለብን ብዬ አስባለሁ። ኢትዮጵያ ውስጥ ስለ አእምሮ የተጻፉ መጽሐፎች አሉ ብሎ አንዳንድ ሰዎች ይጠይቁኛል እና አብዛኞቹ እኔ የማነሳቸው ሀሳቦች more ከውጭ የመጡ ናቸው። ያ የሆነበት ምክንያት ደግሞ ብዙ ስለ አእምሮ ያጠኑት የኢትዮጵያ ሊቃውንት በብራና ደረጃ ተደብቀው ያሉ መጽሐፎች ናቸው። Currently እኔ access ማድረግ አልችልም፣ ግን ደግሞ access የሚያደርጓቸው ሰዎች ይነግሩናል። ስለ ናላ፣ ስለ ኩላሊት ውስጥ ስለሚጤስ ሀሳብ፣ ልብ ውስጥ ስለሚፈልቅ ሀሳብ፣ እንዲሁም ደግሞ ልብ፣ አእምሮና ኩላሊት እንዴት ተደርገው እንደሚገናኙ፣ አንጀት እንዴት ተደርጎ ሀሳብን ጨምቆ ወደ አእምሮ ሊያሰራጭ እንደሚችል መምህር ዶክተር ሮዳስ ታደሰን የምትከታተሉ ሰዎች ይህን ሀሳብ በደንብ አድርጋችሁ ትረዱታላችሁ ብዬ አስባለሁ። ታዲያ ከዚህ ጋር በተገናኘ እኔ ያገኘኋቸውን መጽሐፎች consume አድርጌ፣ አንዳንድ ቪዲዮዎችን፣ ኮርሶች ከወሰድኳቸው፣ ከተማርኳቸው ትምህርቶች የውጭውን መጽሐፍ ወይም ደግሞ የውጭውን ሀሳብ ካቀበልኳችሁ እናንተ ደግሞ የተወሰነውን ደግሞ ስለ ኢትዮጵያ ለመረዳት የሚያግዛችሁን በደንብ አድርጋችሁ የምታገኙባቸው ቦታዎች እንዳሉ ተስፋ በማድረግ ዛሬ የተወሰኑ መጽሐፎችን ልጠቁማችሁ ወድጃለሁ። እነዚህ መጽሐፎች ስለ ኢትዮጵያውያን የአእምሮ ጥበብ ወይም ደግሞ የአእምሮ መረዳት በደንብ አድርጎ የሚያስረዱ፣ አነዋወራቸው ምን እንደነበረ፣ ከሰው ጋር ያላቸው ስምምነት ምን እንደነበረ በደንብ አድርጎ የሚያስረዱ መጽሐፎች ናቸው። እነዚህ ሶስት መጽሐፎች ምናልባት ሌሎች መጽሐፎችን ቤት ጥያቸው ስለመጣሁ የዚህ ቢሮ ውስጥ አላገኟቸውም እና በቃላት ደረጃ ልነግራችሁ እችላለሁ። እናንተ ካገኛችኋቸው ብታነቧቸው በደንብ አድርጋችሁ ትጠቀሙባቸዋላችሁ ብዬ አስባለሁ። ስለዚህ ያንን እንድታደርጉ ለእናንተ ያንን ሀሳብ በመተው ዛሬ ያቀረብኩላችሁ ወይም ደግሞ ይዤላችሁ የመጣሁት መጽሐፍ የመጀመሪያው መጽሐፍ የታሪክ መጽሐፍ ነው። ከዚህ በፊት ስለ self development ነግሬያችኋለሁ። History ን ማወቅ ወይም ደግሞ ስለ ኢትዮጵያውያን ጠቢብነት ሲነገረን ከመስማት በዘለለ ታሪካቸውን አናውቀውም፣ የተጻፈ ነገር የለም። ስለዚህ ያንን በማሰብ እዚህ ጋር ይዤላችሁ የመጣሁት መጽሐፍ ማሊክ አምባር የሚል መጽሐፍ ነው። ማሊክ አምባር ከቀንበር እስከ መንበር የሚል መጽሐፍ ነው። በዛ መልኩ ነው የተተረጎመው። ማሊክ አምባር Power and Slavery Across the Indian Ocean። ይህ ማሊክ አምባር የሚባል ሰው ኢትዮጵያ ውስጥ ሲኖር የነበረ፣ ወደ ኦሮሞ ግዛት ውስጥ ወይም ደግሞ ኦሮሚያ ግዛት ውስጥ በነበረ ግዛት ጊዜ ውስጥ ሲኖር የነበረ ሰው፣ እዛ ውስጥ ሲኖር ከነበረበት ቦታ ላይ በባርነት ተይዞ በቀይ ባህር በኩል ተሽጦ፣ ከዛ በኋላ በዛ በኩል ተላልፎ ሳውዲ አረቢያ ሲኖር ቆይቶ፣ ከሳውዲ አረቢያ ደግሞ ከነበረበት ቦታ በዛ በኩል ዞሮ ወደ ህንድ ሄዶ ተሸጦ እንደነበር፣ እዛ ውስጥም የህንድ ሱልጣኔቶችን ሲቆጣጠርና ሲገዛ ስለነበረ ኢትዮጵያዊ ሰው ነው የሚያወራው። ይህ ሰው ስለ ልጆቻችሁ ይህንን ታሪክ ብትነግሩ፣ ለልጆቻችሁ ይህንን ታሪክ ብታስተምሩ ልጆቻችሁ more እንዲነቃቁ በደንብ አድርጎ ያግዛቸዋል። ምናልባት የተረት መጽሐፎችን ያነቡ ይሆናል። ተረቶች imaginative እንዲሆኑ ያደርጋቸዋል። ከዛ በዘለለ ግን ስለ ኢትዮጵያውያን history፣ ኢትዮጵያውያን ጥቁር ቢሆኑም እንኳን ኢትዮጵያውያን የነበሩበት ነባራዊ ሁኔታ የተወሰነ limited የሆነ ወይም ደግሞ የታጠረ ተደርጎ ቢታይም እንኳን ስለ Prester John ወይም ደግሞ ስለ ቅዱስ ዮሐንስ ኢትዮጵያን ይገዛ ስለነበረው፣ ከዚህ ከኢትዮጵያ ጀምሮ እስከ ደቡብ ህንድ ድረስ እንዲሁም ደግሞ በዚህ በኩል እስከ ደቡብ አረቢያ ድረስ ይገዙ የነበሩ ገዢዎች እንደነበሩ ያንን history ማወቅ ስለ ኢትዮጵያውያን እጹብነት መረዳት በደንብ አድርጎ የሚያገለግል ወይም ደግሞ ውስጣዊ መነሳሳታችን እንዲመጣ፣ የነበረው ህይወት ዝም ብለን በኩስምና ብቻ ያሳለፍነው እንዳልሆነ እንድንረዳው፣ አሁን ላይ ደግሞ ሆነን በዛ መቆጨት ሳይሆን ኢትዮጵያውያን የተሻሉ ሰዎች እንደሆኑና ቀደሙ አባቶቻችን more የፈረጠሙ፣ እውቀት ያላቸው፣ ጥበብን የተረዱ ሰዎች እንደሆኑ በመገንዘብ ወደ ተሻለ መንገድ እንድንሄድና ማንነታችን እንድናስተካክል ከእነሱ historical background እንድንማር ያግዘናል። ይሄ ፔሽዋ በመሆን ኢትዮጵያን ያስጠራ ሰው፣ ፔሽዋ ማለት በዛ በህንድ ግዛት ውስጥ በነበረበት ጊዜ ልክ እንደ ጠቅላይ ሚኒስትር ሆኖ ግዛትን ሲመራ የነበረ ሰው ነው ማሊክ አምባር። የእሱን ፖለቲካዊ መስተዳደራዊ እውቀት እንዲሁም ደግሞ ያስተዳድርበት የነበረበትን ጥበብ፣ እንዴት አድርጎ የጦር ስልቶችን ዲዛይን ያደርግ እንደነበር፣ በጦር ላይ የነበረውን አቅም፣ ፖርቹጋሎች እንዴት ይፈሩት እንደነበር፣ እንግሊዞች እንዴት ለሱ ይገዙለት እንደነበር በደንብ አድርጎ ይሄ ታሪካዊ ጸሐፊ ያስረዳል ማለት ነው። ኦማር ሁሴን አሊ የሚባል ሰው የጻፈው መጽሐፍ ሲሆን ኪዳነ መካሻ ታምር የሚባል ሰው ደግሞ ይህንን መጽሐፍ ተርጉሞታል። እዚህ ላይ በደንብ አድርጎ ያስረዳል እና ማሊክ አምባር ኢትዮጵያ ውስጥ ምን ያደርግ እንደነበር በደንብ አድርጎ ያስረዳናል ማለት ነው። እና በ1540 ኢትዮጵያ ሀረር ተወለደ። በባርነት ተማርኮ በቀይ ባህር በኩል ከንግድ ጓዝ ጋር በመጓዝ በ1522 ደቡብ አረቢያ ሞቻ ወደብ በባርነት ተሸጠ። በ1557 ኢራቅ ባግዳድ ከሌላ አስተዳዳሪ ተሸጠ። በ1563 ዴካን ደረሰ። ከባርነትም ነፃ ወጣ። ከ1567 እስከ 1587 በቢጃፑር ወይም ደግሞ ህንድ ውስጥ በሚገኘው ግዛት ውስጥ የነበረው ማንነት ያሳያል። ከ1588 እስከ 1592 የቻውልና የዳውል አዛዥ ሆኖ እዛ እንዳገለገለ፣ ከ1592 ጀምሮ በምዕራብ ህንድ የዴካንን ኒዛም ሻህ ሱልጣናዊ ግዛት ባለሙሉ ስልጣን እንደራሴ በመሆን ዴካንን መራ። ከሙጋሎች ወረራ ተከላከለ። የተለያዩ የአመራር ማሻሻያዎችን አድርጎ የኪሂሪኪን ከተማ ገነባ። ግንቦት 3 ቀን 1618 ዓ.ም. ከዚህ ዓመት በሞት ተለየ። ይቺ ቅንጭብ ናት። መጽሐፉን ግን ስታነቡ detail የሆነውን information ታገኛላችሁ። እንድታነቡ ትጋብዛችኋለሁ። ግብዣዬ ነው። ማሊክ አምባር። ሌላኛው መጽሐፍ ደግሞ በጣም የሚያስገርመኝ መጽሐፍ ነው። በጣም የሚያስገርመኝ መጽሐፍ ስላችሁ ስለ ኢትዮጵያውያን ገድል፣ ስለ ኢትዮጵያውያን ኑረት በደንብ አድርጎ የሚያስጨብጥ ነው። ብዙ ሰዎች አንብባችሁታል ብዬ አስባለሁ። ይህንን መጽሐፍ የጻፈው አዶልፍ ፓርለሳክ የሚባል ሰው ሲሆን ይህን ሰውዬ ደግሞ የተረጎመው ተጫነ ጆብሬ መኮንን የሚባል ሰው ነው። ይህ መጽሐፍ የሀበሻ ጀብዱ ተብሎ የተጻፈ መጽሐፍ ነው። The Odyssey of Habeshka ወይም ደግሞ የሀበሻ ጀብዱ ተብሎ የተተረጎመ መጽሐፍ ሲሆን Habeshka Odyssey ተብሎ የተጻፈ በቼክ ሪፐብሊክኛ ቋንቋ ተጽፎ የነበረ፣ ግን ደግሞ ይህን መጽሐፍ የተረጎመው ሰው ተጫነ ጆብሬ ሲተረጉመው እዛ ይኖር እንደነበር፣ ከዛ በኋላ መጽሐፉን ለመተርጎም እንደተነሳሳ ሀሳቦችን ያነሳል እና ይህንን አዲስ አበባ ዩኒቨርሲቲ ፕሬስ እንደሚያሳትመው የታወቀ ነው። ይህ መጽሐፍ በጣም የሚገርም ታሪኮችን፣ ኢትዮጵያውያን ነገስታት ወይም ደግሞ እነ ራስ ካሳ ኃይሉ ምን ያህል powerful እንደነበሩ፣ ሰዎችን እንዴት ያስተባብሩ እንደነበር፣ በመቀሌ በኩል የነበሩት እነ ራስ እምሩ እንዴት አድርገው ይመሩት እንደነበር፣ እንዲሁም ደግሞ ልጆቻቸው እንዴት ይከተሏቸው እንደነበር፣ የኢትዮጵያውያን ጀግንነት ምን ያህል እንደሆነ፣ የሚመገቡት ምግብ ስንቅ ባለቀበት ሁኔታ እንኳን ለኢትዮጵያውያን ምን ያህል ትብብር የሚባለው ነገር ወይም ደግሞ መፋቀር የሚባለው ነገር እንዴት እንዳጸናቸው፣ በሽታ ሲመጣ ጣሊያን ከላይ biological war በሚፈጽምበት ጊዜ ወይም ደግሞ ባዮሎጂያዊ በሽታዎችን እየፈጠሩ በጭስ መልክ ሲለቁባቸው እንዴት አድርገው ይከላከሉ እንደነበር፣ ዋሻዎች እንዴት ይፈለፈሉ እንደነበር፣ በጥበብ እንዴት ይኖሩ እንደነበር፣ መስተጋብራቸው እንዴት እንደነበር፣ የጦር ስልታቸው እንዴት እንደነበር በደንብ አድርጎ የሚያስጨብጥ ሀሳቦችን የሚያነሳ እንዲሁም ደግሞ real ታሪክ እንደሆነ በደንብ አድርጋችሁ የምትገነዘቡበት ይሆናል ማለት ነው። እና ይህንን መጽሐፍ ስታነቡ ከኔ በፊት ለእኔ ለመሞት መወሰናቸው አንጀቴን በላው ይላል ፓርለሳክ። ይህንን መጽሐፍ በእነሱም ቆራጥነት ኮራሁ። ይሁን እንጂ ምንም ጥቅም አልነበረውም። በምንም መልኩም ቢሆን ከዚች ገደል፣ ከዚች የተራራ ጫፍ ገደል ስር ተቀምጠን ሞትን መጠበቅ የለብንም። በተገኘ አጋጣሚ ከዚህ ተራራ ጫፍ ተነስተን በጠላት ጦር መካከል እየተዋጋን ለማምለጥ መሞከር አለብን። አዎ፣ በእሳት ጎመራ መሀልም ማለፍ ቢኖርብን እያልኩ ላስረዳቸው ሞከርኩ ይላል። መጽሐፉን ስታነቡ በጣም ይመስጣችኋል። አንስታችሁ የማታቆሙት ወይም ደግሞ ጀምራችሁ ለመቋጨት ወይም ደግሞ መጽሐፉን ለማስቀመጥ የማትነሳሱ እንድትሆኑ ነው የሚያደርጋችሁ። ስለ ኢትዮጵያውያን ታሪክ በደንብ አድርጋችሁ እንድትመለከቱና እንድታስቡ፣ ሀሳባችሁ ደግሞ more እዛ ቦታ ላይ ሄዶ በ imagination ስዕሉን ሲፈጥረው እንዴት አድርገው ያዋቅሯቸው እንደነበር ስትመለከቱ በደንብ አድርጋችሁ እንድትመሰጡ፣ ሀገራዊነታችሁ ወይም ደግሞ ኢትዮጵያዊነታችሁን በደንብ አድርጋችሁ እንድትወዱ reinforce ያደርጋል። ውስጣዊ መነሳሳታችሁን ያመጣል። ለሀገራችሁ ያላችሁን ጉጉት ይጨምረዋል። Currently ያለው ሁኔታ እንዳይዛችሁ፣ እንዳያስራችሁ ትሆናላችሁ ማለት ነው። ስለዚህ ይህንን መጽሐፍ በማንበብ ውስጣችሁን እንድታድሱ ትጋብዛችኋለሁ። የሀበሻ ጀብዱን አንብቡ። መጽሐፉ ውድ ሊሆን ይችላል። Currently almost እኔ ስገዛው 780 ብር ነው የገዛሁት። Currently ስንት ሊሆን እንደሚችል አላቅም። ጠይቃችሁ ብትገዙት እና እንዲሁም ደግሞ ብታነቡት ደስ ይለኛል። እናቴን በደንብ አድርጋችሁ ራሳችሁ እንድትፈትሹም ጭምር፣ ራሳችሁ ምን አድርጌያለሁ ለዚች ሀገር ብላችሁ እንድትመለከቱና ውስጣዊ ቁጭት እንዲያድርባችሁም የሚያደርግ ጭምር መጽሐፍ ነው። ስለዚህ ተበረታቱና አንብቡት። ታሪክ ለምትወዱ፣ የሀገራችሁን ኢትዮጵያ ለመመርመር ለምትነሳሱ ወጣቶች እንዲሁም ደግሞ እናትና አባቶች በደንብ አድርጋችሁ ለልጆቻችሁን ብትጋብዟቸው በደንብ የሚጠቅም መጽሐፍ ነው ብዬ ለማሳሰብ እወዳለሁ። ሌላው ደግሞ ልነግራችሁ የምወደው ሀሳብና መጽሐፍ ቢኖር አሁን አልያዝኳቸውም እንጂ የተክለ ጻድቅ መኩሪያ መጽሐፎች ናቸው። ሊቁ ተክለ ጻድቅ መኩሪያ በሚጽፉበት ጊዜ የሚጽፉበት መንገድ በጣም የረቀቀና እንዲሁም ደግሞ authentic የሆነ reference የሚጠቀሙ። ሊቁ ተክለ ጻድቅ መኩሪያ የሚጽፏቸው መጽሐፎች በጣም historically deep እና እንዲሁም ደግሞ reference ኣቸው አጠቃቀሳቸው በጣም ጥልቅ የሆነ ሲሆን መጽሐፎቻቸውን በሚጽፉበት ጊዜ ኢትዮጵያውያን ከዚህ እስከ ግብፅ ድረስ ኑቢያን የመሰረቱ፣ ግብፅን ያቋቋሙ፣ ፒራሚዶችን የሰሩት ኢትዮጵያውያን እንደሆኑ ያነሳሉ። ያንን ታሪካዊ ዳራ ስትመለከቱ currently ያለው የኢትዮጵያ ሁኔታና ያኔ የነበረውን ስትመለከቱ የተወሰነ የቁጭት ስሜት እንዲያድርባችሁ እንዲሁም ደግሞ ስለዛ ለመረዳት በደንብ ውስጣዊ መነሳሳት እንዲኖራችሁ የሚያደርጉ መጽሐፎች ናቸው። የተክለ ጻድቅ መኩሪያን መጽሐፎች ሰብስባችሁ ብታነቧቸው፣ currently አሁን ስላልያዝኳቸው ነውና መጽሐፎቹን ከአፄ ይኩኖ አምላክ እስከ አፄ ቴዎድሮስ ድረስ እንዲሁም ደግሞ ከአፄ ቴዎድሮስ በኋላ ያለውን ታሪክ አንድ ላይ አጠቃለው almost ወደ ሶስት የሚሆኑ የኢትዮጵያ ታሪኮች መጽሐፎችን ጽፈዋል። እነዛ መጽሐፎች ላይ ደግሞ በደንብ አድርገው reference ስለሚጠቅሱባቸው reference ኣቻቸውን ካገኛችሁ ብታነቡ፣ ካላገኛችሁ ደግሞ ሰዎችን ጠይቃችሁ ብታገኙ በደንብ አድርገው support ያደርጋችኋል ብዬ ለማሳሰብ እወዳለሁ። አንብቡ፣ ተጠቀሙ፣ ሀገራችሁን እወቁ ለማለት እወዳለሁ። ሌላው ስለ ኢትዮጵያ ታሪክ ደግሞ በደንብ አድርገው የሚጽፉት መሪራስ አማን በላይ የሚባሉ አንድ ትልቅ ጸሐፊ ነበሩ። ስለ ኢትዮጵያ የጻፉ ወይም ደግሞ ስለ ኢትዮጵያ ትንሣኤ የጻፉ፣ ስለ ድንጋዮች ወይም ደግሞ ስለ ኢትዮጵያ ቀደምት ጥበብ የጻፉት መጽሐፍ አለ። እነዛን መጽሐፎች አግኝታችሁ ብታነቡ ስለ ኢትዮጵያውያን እንድታውቁ፣ ስለ ኢትዮጵያውያን እንድትረዱ፣ የኢትዮጵያ history ከሚነገረው በላይ ደግሞ የተኖረ እንደሆነ እንድታውቁ ያግዛችኋል የሚል ምልከታ አለኝ። በጣም የሚያስገርመኝ መጽሐፍ ደግሞ ቢኖር እዚህ መጽሐፍ ላይ በደንብ አድርጋችሁ ብታነቡት ሀበሽካ ኦዲሴ የሚለው መጽሐፍ ላይ ማለት ነው፣ የሀበሻ ጀብዱ የሚለው መጽሐፍ ላይ አንድ በጣም ትልቅ ግዙፍ figure ተነስቷል። ያ የተነሳው ሰው ደግሞ ራስ ካሳ ኃይሉ ይባላሉ። ራስ ካሳ ኃይሉ ደግሞ ራሳቸው የጻፉት መጽሐፍ አላቸው፣ ቤተሰቦቻቸው የሚያሳትሙላቸው። ይሄ መጽሐፋቸው በጣም የሚገርም መጽሐፍ ነው። ስታነቡት የተወሰነ ስለ ኦርቶዶክሲ ይሆናል እና ኦርቶዶክሲ ሲባል የተወሰነ ቀጥ ያለ ነገር ወይም ደግሞ ከኦርቶዶክስ እምነት ጋር የተገናኘ ይሆናል። ምክንያቱም የኦርቶዶክስ እምነት ተከታይ ስለነበሩ እንዲሁም ደግሞ በጣም አክራሪ ስለነበሩ ምናልባት ከዛ ጋር የተገናኙ ሀሳቦችን አንስተው ያካፍላሉ እና እዚህ መጽሐፋቸው ላይ ማጣቀሻ በሚሰጡበት ጊዜ ማጣቀሻዎቻቸው አብዛኛው መጽሐፍ ቅዱሳዊ ናቸው። እዚህ መጽሐፋቸው ላይ የሚያቀብሉት ሀሳብ በጣም ጥልቅ ከመሆኑ የተነሳ ያ ጥልቀት ከህይወታችን ጋር resonate የሚያደርጉ፣ ለምሳሌ ስለ ጸሎት ይነግሩናል። ከሰዎች ጋር ስለ መግባባት ይነግሩናል። ከሰዎች ጋር አብሮ ስለ መኖር ይነግሩናል። አንድ ሰው ሲያስከፋን፣ አንድ ሰው እንድንጎዳ ሲያደርገን፣ መጥፎ ነገር ሲያደርግብን በምን መልኩ ልናልፈው እንደምንችል እንዲሁም ደግሞ ውስጣዊ ጥበባቸውን ከማካፈል በበለጠ አእምሯዊና አምላካዊ ጥበብንም እንዲሁ አድርገው ያካፍላሉ ማለት ነው። ስለዚህ ይህን መጽሐፍ በምትመለከቱበት ጊዜ ጥያቄ ያነሳሉ። ስለምን ያቅተዋል? ሰው ለሰው ዳኛ እንዲሆን እግዚአብሔር ያዘዘው ነገር አይደለምን? ጥያቄ ያነሱና ያንን ጥያቄ መልሰው ደግሞ በሀሳባቸው በራሳቸው ማብራራት እየመለሱት ይሄዳሉ ማለት ነው። እና አሁን ስለ ልማድ ሲያወሩ እስካሁን በልማድ የሚያጸድቅ ሲመስል የነበረው ፍቅር ሁሉ የአምልኮ ባዕድ ስራ ከሆነ የሚገባው ፍቅር እንደምን ያለ ነው ይላሉ። ትክክለኛው ፍቅር ምን አይነት ነው? እዚህ ጋር ጥያቄ ያነሳሉ። ከዛ በኋላ ያንን ጥያቄ ደግሞ ሄደው ይመልሳሉ ማለት ነው። እንዲሁም ደግሞ ይሄዱና ስለ ጸሎት ሀሳብ ያነሳሉ። ያንን የሚያነሱትን ደግሞ መልሰው በራሳቸው ሀሳብና ከመጽሐፍ ቅዱስ ሀሳብ ትልልቅ ጠቢባን ያሉትን እንዲሁም ደግሞ አውሮጳውያን እንደዚህ ብለዋል ይላሉ። ምክንያቱም ፈረንጆች ከነሱ ጋር ነበሩ። ይህ ሰው ይህንን መጽሐፍ የጻፈ ሰው የእነሱ አማካሪ ሆኖ ለብዙ ዘመን ለብዙ ዓመታት ይህንን መጽሐፍ እስኪፈጽም ብቻ ሳይሆን ጣሊያን በኃይለሥላሴ ዘመን ኢትዮጵያን የወረረችበትን ወረራ እስክትፈጽም ድረስ አብሯቸው ነበር፣ አማክሯቸው ነበር። ሌሎች ደግሞ የሚመጡ ፈረንጆች ነበሩ። ኮኖቫሎቭ የሚባል አንድ ራሻዊ አብሯቸው ነበር እና ከነሱ ጋር የማማከር ሀሳብ share ያደርጉ ስለነበር አውሮፓውያን እንደሚሉት ከሆነ የአውሮፓውያን እሳቤ እንደዚህ ነው እያሉ ልክ እንደ ሀተታ ዘርዓ ያዕቆብን አንብባችሁት ከሆነ ስለዛ ሀሳብ እያነሱ በዛ መልኩ ያንጸባርቃሉ ማለት ነው። ምናልባት አሁን እዚህ ጋር ለማቀበል ያህል ስለ ገንዘብ ያወሩትን አንድ ነገር ልበላችሁ።
ስለ ገንዘብ አቀባበል ይላል ጥያቄ፣ ኃጢአት ሳይሆን የሚሰራ ኃጢአት ሆኖ የሚሰራ የገንዘብ አገባብስ ስንት ነው ይላል። ከዛ በኋላ ምላሽ ይሰጠዋል። ጌታ ሆኖ ስለመተያይ ብሎ የሰው ገንዘብ ሲያመጣለት ደግሞ እንዲጨምርለት ያየውም ሌላው እንዲያመጣለት በጥርሱ እየፈገገ በቃሉ እያመሰጋገነ መቀበል ገንዘብ መውደድ የፈጠረው የኃጢአት ተንኮል ነው ይላል። መተያይ ማለት ሙስና ማለት ነው። ጉቦ፣ ስለ ጉቦ፣ ስለ ገንዘብ አቀባበል እዚህ ጋር እያነሱ ይሞግታሉ ማለት ነው። ገንዘብ እያለው ባይመጸውት ፍዳም ኃጢአትም ሆኖ ይጎዳበታል። መካር ዝም ቢል ግን ከአርምሞ ነው የሚቆጠርለት። ያልመከረና ያልመጸወተ ኃጢአቱ እኩል ይሆናልን ወይስ ይበላለጣል ይላል። ከዛ በኋላ ደግሞ መልሰው የራሳቸውን ሀሳብ ያነሳል። ተመካሪው ሰውዬ ምክሩን የሚቀበለው ሲሆን ኮርቶ ፈርቶ ቀንቶ ለግሞ የማይመክር ካለመመጽወት የበለጠ ኃጢአት ይሆንበታል። ይህንም በኢሳይያስ ባለመመከሩ በዖዝያን የተፈረደበት ለምጽ በሱም እንደደረሰበት አስተውል ይላል። እና ድስት ለወታደር ኑሮ ምሳሌ ነው ይላሉ። ድስት በእሳት ስለተቃጠለ ለሰሪዋ ሙያ ሆኖ ያመሰግናል። ወታደርም በባሩድ እሳት ስለተቃጠለ ሹማምንትን ያስመሰግናል። ድስት የተቃጠለ በውስጡ ያለውን ሳያቃጥል ለስጋ ሲል እሱ የተቃጠለ ያልተቃጠለውን ስጋ አብስሎ ያከብረዋል። ወታደርም ለስጋው ሲል ስጋውን አቃጥሎ ገዢዎችን ያከብራል፣ ሀገሩን ያከብራል ይላሉ። እንስራ የካህን ምሳሌ ነው ይላሉ። እንስራ ከእግዚአብሔር ብቻ ለሚገኝ ውሃ ማምጫ ነው። ካህናትም ከእግዚአብሔር ለሚገኘው ስልጣንና እውቀት መምጫ ናቸው። እንስራ ይዘውትር መመላለስና ከአለት ጋር መጋጨት ስላለበት ተጠንቅቀው ካልጠበቁት መሰበርም ከሌላው ሸክላ ሁሉ በእንስራ ይጸናበታል። ካህናትም ከጥሩና ከብርቱ እግዚአብሔር ዘንድ መቅረብ ስላለባቸው ካልተጠነቀቁ በመቅሰፍት መቀጣት ይጸናባቸዋል። ከመጽሐፉ የተወሰደ ይላል ማለት ነው። እና ይህንን ስታነቡ እኔ ይህንን ቅንጫቢውን ነገርኳችሁ እንጂ ውስጥ ገብታችሁ ስትመለከቱ በጣም ጥልቅ የሆኑ ሀሳቦችን በራሳቸው ጽብረቃ በራሳቸው እይታ ንጉስ ነበሩ፣ ገዢ ነበሩ፣ leader ነበሩ። አመራራቸውን በደንብ አድርገው ያስካፍላሉ። የጸሎት አጸለያይ ስርዓታቸውን ያካፍላሉ። ደግሞ እናንተ ለራሳችሁ በሚጠቅማችሁ መልኩ ወስዳችሁ እንድትጠቀሙበት ያግዛችኋል። እና ራሳቸው ደግሞ እዚህ ጋር የተጠቀሰውን ሀሳብ ስትመለከቱ በደንብ አድርጎ የሚገለጥላችሁ ነገር ይኖራል። ከዚህ መጽሐፍ ጋር የሚገናኝ አለ፣ ከሀበሻ ጀብዱ ጋር ማለት ነው። ምክንያቱም የሀበሻ ጀብዱ ሲጻፍ ራስ ካሳ ኃይሉ እዚሁ ስለነበሩ ማለት ነው። ራስ ካሳ ተዋጊ ወታደሮቻቸውን ሲያዩ ፊታቸው በደስታ ፈካ። ራስ ካሳ ወደ እኔ ዞር ብለው አየህ ጌታው፣ ኢትዮጵያዊ እንዲህ ነው የሚዋጋው አሉ። እና ቀጥለውም እያንዳንዱ ኢትዮጵያዊ ሲወለድ ጀምሮ ጀግና ተዋጊ ነው። አንዴ ውጊያ ውስጥ ከገባ በዚህ ምድር ላይ ምንም የሚያቆመው ኃይል የለም አሉኝ። የኢትዮጵያ ወታደር ታች ጦር ሜዳው በጦሩ የጠላቱን ደረት የሰነጠቀ በጎራዴው አንገት ሲቀላ እያሳዩ ትንሽ እንደመተከዝ ብለው አየህ ጌታው፣ ደግሞ ኢትዮጵያዊ አንድ ሽሽት ከጀመረ የሚያቆመው ምንም ኃይል የለም አሉኝ። እኛ ከቆምንባት አፋፍ ጀምሮ እንደ ጎርፍ ቁልቁል እያጓራ የሚወርደውን የኢትዮጵያ ሰራዊት መንገድ እየለቀቁለት። አዶልፍ ፓርለሳክ የልዑል ራስ ካሳ የጦር አማካሪና የአበሻ ጀብዱ መጽሐፍ ደራሲ ይላል። እነዚህ ሁለቱ መጽሐፎች የተሳሰሩ መጽሐፎች ናቸው። ስለ ራስ ካሳ ኃይሉ በደንብ አድርጋችሁ ለማወቅ ከፈለጋችሁ ቀድማችሁ የአበሻ ጀብዱን አንብቡ። ከዛ በኋላ ፍኖተ አእምሮን አንብቡ። ፍኖተ አእምሮ ማለት የእውቀት መንገድ ወይም ደግሞ የመረዳት ጎዳና እንደማለት ነው። በግዕዝ ነው የተጻፈው። ፍኖት ማለት በግዕዝ መንገድ ማለት ነው። አእምሮ ማለት ደግሞ እውቀት ወይም ደግሞ መረዳት፣ ብርሃነ ሕሊና እንደማለት ነው። በዛ መልኩ እነዚህን መጽሐፎች አንብባችሁ እንድትጠቀሙባቸው ላሳስባችሁና ልነግራችሁ ወንድማዊ ምክሬ ለማካፈል እወዳለሁ። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ለዚህ ቻናል ይሄ ቻናል ይጠቅማል ብላችሁ የምታስቡት ወንድሞች subscribe በማድረግ ቤተሰብ ሁኑ። Subscribe ተደርጉ። አዳዲስ ቪዲዮዎች በምንሰራበት ጊዜ እንዲደርሳችሁ የደወል ምልክቷን ተጫኑ። ከዛ በኋላ all የሚለውን ብትነኩ የሁሉም ቪዲዮዎችን notification እና ትኩስ ትኩስ ቪዲዮዎች ይደርሷችኋል። ይህንን ቪዲዮ like አድርጉ። Like ስታደርጉ ለብዙ ሰዎች እንዲዳረስ ይሆናል። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። መልካም ቆይታ ይሁንላችሁ። ሰላም ሁኑ ቤተሰቦች።